በውሃ ሀብቷ በተፈጥሮ የታደለችው ኢትዮጵያ ተፈጥሮ ያደላትን ሀብት በአግባቡ ከመጠቀም ይልቅ በተለያዩ አካባቢዎች የንጹህ መጠጥ ውሃን ጨምሮ ለልማት የሚውል የውሃ ተደራሽነት ላይ ጥያቄዎች ሲነሱ ቆይተዋል። በተለይ ከቅርብ ዓመታት ወዲህ ግን የማህበረሰቡን ተጠቃሚነት ሊያረጋግጡ የሚችሉ የውሃ ፕሮጀክቶች እየተገነቡ ይገኛሉ። በእነዚህ ፕሮጀክቶችም ዜጎች ንጹህ ውሃ ከማግኘት አልፈው በልማት ስራዎች ከዚህ በፊት የዝናብ ውሃን ብቻ በመጠበቅ ከማልማት እየተላቀቁ ይገኛሉ።
ከዘነበ እንጂ ውሃ የምናገኘው ምንም ሌላ መንገድ የለም። በቆሎ ብቻ ዘርተን ነው የምንጠቀመው። በአመት አንድ ጊዜ ብቻ ነው የምንሰራ። አሁን ደስተኞች ሆነን ውሃ ከመጣ ወዲህ አሁን ቁፋሮውን ጀምረናል።
ያለፉት የለውጥ ዓመታት በሀገሪቱ በሁሉም ዘርፎች በሚባል ደረጃ በተለይ የማህበረሰቡን የልማት ጥያቄዎችን የሚመልሱ ስራዎች የተሰሩባቸው ዓመታት መሆናቸው ተገልጿል። ከእነዚህ ዘርፎች መካከል በውሃና ኢነርጂ ዘርፉ በለውጥ ዓመታቱ ውስጥ እንደ ሀገር የንጹህ ውሃ ተጠቃሚዎች ቁጥር ወደ 74 ሚሊዮን ማድረስ ተችሏል ተብሏል።
የውሃ ዘርፍ ላይ ወስደን ብናይ ዛሬ ዞር ብለን በምናይበት ሰዓት ወደ 74 ሚሊዮን ኢትዮጵያውያን የንጹህ ውሃ መጠጥ ውሃ አግኝተዋል። ይሄ ወደ ኋላ ወስደን ካየነው በፊት ከነበረው ወደ አንድ ሶስተኛ ወደ 25 ሚሊዮኑ ከ6 ዓመት የተሰራ ነው ማለት ነው። ትልቅ ስኬት ነው። ይሄ ለአመታት የነበረው የውሃ ሽፋን ዘንድሮ አሁን ባለንበት ትልቅ ለውጥ ያመጣንበት ነው።
ከኃይል አቅርቦት አንጻር በተለይ የኃይል ምንጭ የሆኑ ግድቦችን ከማጠናከር ጀምሮ በርካታ አመርቂ ስራዎች መሰራታቸው ተገልጿል። ከእነዚህ ውስጥ በበርካታ ፈተናዎች ያለፈውና የሀገር ኩራት የሆነው የህዳሴው ግድብ ተጠቃሽ ነው።
ህዳሴ ግድብ በትልቅ ስራ፣ በትልቅ ተሞክሮ፣ በትልቅ ቁጭት የተጀመረ ፕሮጀክት ቢሆንም በመካከል ባጋጠመው መንገራገጭ almost ወደማይሰራ ደርሶ የነበረበት፣ ነገር ግን ዛሬ ዞር ብለን ስናይ ህዳሴ ህዳሴ ሆኖ ግድቡ አልቆ ከፍተኛ ስኬት ያገኘንባቸው ስራዎች ናቸው ማለት ነው። ወረድ አድርገን ከቆጠርነው እነዚህ እንግዲህ የምንሰራቸው የህዳሴም ሌሎችም ኃይል አማራጮች ወደ ዜጎች ቤት መድረስ መቻል አለባቸው። ምክንያቱም የብልጽግና ዋና ዓላማ ዜጎች ተጠቃሚ መሆንን ነው የሚያረጋግጠው ማለት ነው። ስለዚህ ወደ 2.5 ጊጋዋት የሚሆን ኃይል እንደ ሀገር ማምረት ችለናል። ይሄ የተመረተው ኃይል አዲስ አበባ ጨምሮ በየቦታው የምናየው ውበት በየኮሪደር ልማቱም የዚሁ ኃይል አስተዋጽኦ አለበት ማለት ነው። አንዳንድ ኢትዮጵያ አካባቢ ላይ ኃይል ማድረስ የማይቻልባቸው ቦታዎች አሉ። ችግር ያለባቸው በጣም ራቅ ያሉ ቦታ እንኳን መኪናም መሄድ የማይችልባቸው ላይ ደግሞ በልዩ ሁኔታ በ off grid በ solar energy ለማድረስ ከፍተኛ ስራዎች ተሰርተዋል። ወደ 1.3 ሚሊዮን የሚሆን ህዝብ ተጠቃሚ ማድረግ ተችሏል ማለት ነው።
በዓመታቱ ውስጥ ከመደበኛ የንጹህ የመጠጥ ውሃና ኃይል አቅርቦት ባለፈ ድርቅን ጨምሮ ተፈጥሯዊ ክስተቶች ተጋላጭ በሆኑ አካባቢዎች በውሃ አቅርቦት የከፋ ችግሮች እንዳይፈጠሩ ከቅድመ ዝግጅት ስራዎች ጀምሮ ልዩ ልዩ ስራዎች መከናወናቸውንም ያነሳሉ። በሀገሪቱ ያለው የኃይል ምንጭም ለጎረቤት ሀገራት የሚተርፍ በሚሆን መልኩ እየተሰራ ነው ብለዋል።
ከኢትዮጵያ አልፎ ጎረቤቶቻችንም ተባርኮበታል፣ ተጠቃሚ ሆኖበታል። የኢነርጂ ምንጫችን ለኢትዮጵያ ብቻ አይደለም እየሆነ ያለው፣ ለጎረቤት ሀገሮቻችን ለሱዳን፣ ለኬንያ፣ ለሶማሊያ፣ በቀጣይ የታሰበ የሆነው ለጅቡቲ እየሰራን ያለን ስራዎች በሙሉ ከኢትዮጵያ የመጣ ትልቅ ትርፍ ነው ማለት ነው። ስለዚህ ቀጠናውን ከማስተሳሰር አኳያ እንዴት አድርገው የእኛ ጎረቤት ሀገሮችን መጠቀም እንዳለባቸው የሚያሳዩ ጉዳዮች በሙሉ የኛው ትርፍ ናቸው ማለት ነው።
ሀገሪቱ ያላት የውሃ ሀብት ቀጣይነት እንዲኖረው ለማድረግ ችግኞችን ማልማትና መሰል ስራዎችን ማከናወን እንደሚገባም ገልጸዋል። ለዚህም ሀገሪቱ ሰፊ ትኩረት የሰጠችው የአረንጓዴ አሻራ መርሃ ግብር አስተዋጽኦ እያበረከተ እንደሚገኝም ተናግረዋል። በቀጣይም ቴክኖሎጂን በስፋት በመጠቀምም ጭምር የሀገሪቱን የውሃ ሀብት በአግባቡ በመጠቀም ለልማት እንዲውል ስራዎች ይሰራሉም ተብሏል።
ከመጠጥ ውሃም ከኢነርጂም ከመስኖም ጋር ካያያዝ ነው ውሃ ብቻ ነው እየተናገርኩ ያለሁኝ። ትልቅ potential፣ ትልቅ አቅም አለን። ከ10 እና 15% ያልበለጠ ነው እስካሁን መጠቀም የቻለው። የቀረው ብዙ ጊዜ የሚፈልግ፣ አቅም የሚፈልግ፣ መዘጋጀት የሚፈልግ ስራዎች ናቸው። በደንብ ከሰራን ብዙ ማምጣት ይቻላል። ሲደመር የሰው ኃይል አለን። ወጣቶች በጣም ብዙ አሉ። በየቦታው ተመርቀው ቁጭ ያሉ፣ ስራ እድል የሚፈልጉ ልጆች አሉ። እነዚህ ልጆች የግድ መቀጠር ብቻ አይጠበቅባቸውም። መሬት ካለ፣ ውሃ ካለ ያንን አገናኝቶ ማልማት ይቻላል። በጣም በብዙ ቦታ ኢትዮጵያ ውስጥ ብናይ አፋር ላይ በቅርብ supervision ወጥተን ነበር። የሚገርም ነው። ፓፓያ ወጣቶች አብሮ ተደራጅተው እያለሙ ወደ መሀል አገር የሚያመጡበት አጋጣሚ አይተነዋል። በኦሮሚያም በደቡብም ብዙ ስራዎች ተጀምረዋል ማለት ነው። ስለዚህ እነዚህ ወጣቶችን በደንብ ካያያዝናቸው፣ ካገዝናቸው፣ ሀብቱን ማየት ከቻሉ ትልቅ አቅም ተሰባስቦ ብዙ መሄድ ይችላል ማለት ነው። ስለዚህ ያለን አቅም በሰውም በተፈጥሮ ሀብትም በመሬትም ብዙ እድሎች አሉን። እሱም ማስቀጠል ያስፈልጋል ማለት ነው።